ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የአማርኛው ክፍል ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድነኝ፣ አብራችሁን ቆዩ። የአማራ ክልል ጽንፈኛ ታጣቂ ኃይሎች በሚፈጽሙት ጥቃት የወሎ ኦሮሞ ልዩ ዞን ነዋሪዎች ላይ የህልውና አደጋ መደቀኑ ተነገረ። በዞኑ በክልልነት እንዲዋቀር አሊያም በኦሮሚያ ክልል ስር ለመተዳደር የሚቀርበው ጥያቄ ተጠናክሮ ቀጥሏል። ተጨማሪ ዘገባ አለን። የወሎ ኦሮሞ ልዩ ዞንን ለማጥፋት በሚደረግ የተቀናጀ ዘመቻ ለ5 ዓመታት መጠነ ሰፊ ጥቃት ሲፈጸምባቸው መቆየቱን ነዋሪዎች ተናግሯል። ታጣቂዎቹ በልዩ ዞኑ ነዋሪዎች ላይ በፈጸሙት ጥቃት በርካቶች ተገድለዋል፣ ቆስለዋል፣ ተፈናቅሏል፣ እንዲሁም በንብረት ላይ ከፍተኛ ጉዳት ደርሷል ነው ያሉት። ከፍንፍኔ ወደ ልዩ ዞኑ በሚጓዙ ተሳፋሪዎች ላይም በየጊዜው ኦሮሞ መሆናቸውን በመታወቂያ በመለየት ግድያና እገታ እየተፈጸመባቸው መቆየቱን ለኦሮሚያ ሚዲያ ኔትወርክ አስተያየታቸውን የሰጡት የዞኑ ነዋሪዎች ተናግሯል። እንዲሁም በዞኑ ውስጥ በሚገኙ ባህር ጡማ፣ ፉርሴ፣ ጅሌ ዱሙጋና ሌሎች ወረዳዎች በፋኖ ታጣቂዎች በየጊዜው በሚፈጽሙት መጠነ ሰፊ ጥቃቶች የወሎ ኦሮሞ ሕዝብ የመኖር ህልውናው አደጋ ውስጥ መሆኑን አስተያየት ሰጪዎቹ ገልጿል። ዓላማቸው የወሎ ኦሮሞን ከወሎ ምድር ማጥፋት ነው ያሉት አስተያየት ሰጪዎች ይህንን እውን ለማድረግ ዘመቻ በየጊዜው ይከፈትብናል ሲሉም ጠቁሟል። ታጣቂዎቹ ባገኙት አጋጣሚ የወሎ ኦሮሞዎችን ለማጥፋት የማይሞክሩት ስልት የለም ያሉት ነዋሪዎች የወሎ ኦሮሞዎችን በአሰቃቂ ሁኔታ መግደል፣ ቤት ንብረት መዝረፍና ማፈናቀል ስራቸውን አድርጓል ብሏል። የወሎ ኦሮሞ ሕዝብ ከሚደርስበት ጥቃት በተጨማሪ መዋቅራዊ በደሎችንም እያስተናገደ መሆኑን የገለጹት ምንጮች የመሰረተ ልማትና አገልግሎት ሰጪ ተቋማት ተደራሽነት በጣም ዝቅተኛ መሆኑን አስረድቷል። ለዚህም የወሎ ኦሮሞ ሕዝብ ራስን የቻለ ክልል መስርቶ አሊያም በኦሮሚያ ክልል ስር ሆኖ ራሱን በራሱ ማስተዳደር መቻል አለበት ነው ያሉት አስተያየት ሰጪዎቻችን። በሌላ ዜና በአማራ ክልል ተይዘው በሚገኙ የትግራይ ክልል አካባቢዎች ይኖሩ የነበሩ ተፈናቃዮች ወደ ቀያቸው ለመመለስ ጠየቁ። በትግራይ ስር ሲተዳደሩ ከነበሩት ምዕራባዊና ደቡብ የትግራይ አካባቢዎች በአማራ ክልል መያዛቸውን ተከትሎ በሚሊዮን የሚቆጠሩ የትግራይ ተወላጆች እንደተፈናቀሉ ተገልጿል። የአማራ ክልል በበኩሉ የህወሓት የበላይነት በነበረበት ወቅት በትግራይ ክልል የተያዙ መሬቶቻችንን ነው ያስመለስነው ይላሉ። ጫልቱ ጠፎ ተጨማሪ ዘገባ አላት።
ከሰሜን ኢትዮጵያው ጦርነት በፊት በትግራይ ስር ሲተዳደር የነበረው የምዕራባዊ ዞን ከፊል መሬት ዛሬ ላይ በአማራ ክልል ተይዞ ወልቃይት ጠገዴ ሴቲት ሁመራ ዞን ተብሎ ተሰይሟል። እንዲሁም በደቡባዊ ትግራይ ዞን ስር የነበረው የራያ መሬት ሰሜን ወሎ ዞን ስር እንዲገባ ተደርጓል። ከነዚህ አካባቢዎች በሚሊዮኖች የሚቆጠሩ የትግራይ ተወላጆች እንደተፈናቀሉ ነው የተገለጸው። የትግራይ መንግስት ሁኔታዎቹን ከጦርነቱ በፊት ወደነበሩበት መመለስ እንዳለባቸው በአጽንኦት ይገልጻል። የአማራ ክልል በበኩሉ የህወሓት የበላይነት በነበረበት ወቅት በትግራይ ክልል የተያዙ መሬቶችን ነው ያስመለስነው ይላል። ከዚህም በተጨማሪ የአማራ ክልል የትምህርት ስርዓት ውስጥ አካባቢዎቹን የአማራ ክልል አካል በማድረግ አካቷል። ይህም የትግራይ ክልልን አስቆጥቷል። ይህ በእንዲህ እንዳለ ከሰሞኑ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በአማራ ክልል ከተያዙት አካባቢዎች ከተፈናቀሉት ዜጎች ጋር ባደረጉት ውይይት ለተነሳላቸው ወደ ቀያችን መልሱን ጥያቄ በቅርቡ የመመለሱ ስራ እንዲጀመር ስምምነት ላይ ደርሰናል የሚል ምላሽ ሰጥተዋል። እስካሁን ለመዘግየታቸውም የአማራ ኃይሎች እነዚህን የምዕራብና ደቡብ ትግራይ ዞኖችን በኃይል በመቆጣጠራቸው እንቅፋት እንደሆነባቸውም አንስተዋል። ይህም አጀንዳ በቅርቡ የፕሪቶሪያውን ስምምነት የአፍሪካ ህብረት ተወካዮች በገመገሙበት መድረክ ላይ እንደ አንድ አጀንዳ ተነስቶ እንደነበረና የመፍትሄ አቅጣጫ ተሰጥቶበት እንዳለም አቶ ጌታቸው ለተፈናቃዮቹ ተናግረዋል። የፌዴራሉ መንግስት በተደጋጋሚ በእነዚህ የይገባኛል አካባቢዎች ህዝበ ውሳኔ ይደረግ የሚል ሀሳብ ቢያቀርብም የትግራይ ጊዜያዊ አስተዳደር ሲቃወም ቆይቷል። የፕሪቶሪያው ስምምነት ከተደረሰ እነሆ ዓመት ከግማሽ ቢሆንም ዛሬም ከስምምነቱ አንድ አካል የሆነው የፕሪቶሪያው ተፈናቃዮች ወደ ቀያቸው የሚመለሱና የተያዙ መሬቶች ጉዳይ እያወዛገበ ቀጥሏል።
በ2017 ከሶማሌ ክልል ተፈናቅለው በሐረሪ ክልል ተጠልለው የሚገኙ ዜጎች ይኖሩበት የነበረው ህንፃ በመታሸጉ በጎዳና ላይ መውደቃቸውን ለኦሮሚያ ሚዲያ ኔትወርክ ተናገሩ። 174 አባወራዎችና በአጠቃላይ ከ800 በላይ ሰዎች በሐረሪ ክልል ሐኪም ወረዳ ውስጥ በሶስት ህንፃዎች ተጠልለው እንደሚገኙ ኦሮሚያ ሚዲያ ኔትወርክ ያነጋገራቸው ሰዎች ተናግረዋል። በሶስቱ ህንፃዎች እንድንኖር ካደረገን በኋላ የሐረሪ ክልል መንግስት የስራ ዕድል አልፈጠረልንምና ራሳችን እንድንችል አላደረገንም ብሏል።
ላለፉት 3 ዓመታት የመብራትና የውሃ አገልግሎት ተቋርጦብን ነበር ያሉት ተፈናቃዮቹ የመብራትና የውሃ አገልግሎት እንዲመለስልን ከሀረሪ ፕሬዝዳንት ቢሮ ጀምሮ እስከ የክልሉ ብልጽግና ፓርቲ ቢሮ አቤቱታ ብናቀርብም እስካሁን መፍትሄ ሳይሰጠን ኖሯል ብሏል። ይባስ ብሎ አሁን ከምንኖርባቸው ህንፃዎች መካከል ሁለቱ በመታሸጋቸው ከነ ቤተሰቦቻችን ጎዳና ላይ ወድቀን እንገኛለን ነው ያሉት ተፈናቃዮቹ። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉ ከጃፓን መንግስት የተበረከተላቸውን የወርቅ ጨረር ያለውን ኒሻን ሽልማታቸውን ተረከቡ። ይህ እውቅና ሽልማት እንደ አውሮፓውያን አቆጣጠር ከ1875 ጀምሮ ለውጭ ሀገር ዜጎች በጃፓን መንግስት የሚሰጥ አንጋፋና ክብር ያለው መሆኑ ተገልጿል። ከኢትዮጵያ የወርቅ ጨረር ያለው ኒሻን ሽልማት ከጃፓን መንግስት ሲሰጥ ረዳት ኮሚሽነር ደራርቱ ቱሉ የመጀመሪያዋ መሆኑን ተጠቁሟል። በኢትዮጵያ የጃፓን አምባሳደር ሺባታ ሂሮኖሪ የጃፓን መንግስት ለአትሌት ደራርቱ በአትሌቲክስ ስፖርት ላበረከተችው የላቀ አስተዋጽኦና በ2001 የቶኪዮ ማራቶን በማሸነፏ የክብር ሽልማቱን ማበርከቱን ገልጿል። በመጨረሻ ዜናችን በኢትዮጵያ መንግስትና በዓለም አቀፉ የገንዘብ ተቋም መካከል ሲደረግ የነበረው የብድር አሰጣጥ ውይይት ያለ ስምምነት መጠናቀቁ ተነገረ። በዓለም አቀፉ የገንዘብ ተቋም IMF እና በኢትዮጵያ መንግስት በብድር ስምምነት ጉዳይ ዙሪያ ያደረጉት ውይይት ያለ ስምምነት መጠናቀቁን የዘገበው ሮይተርስ ነው። ውይይቱ ያለ ስምምነት የተጠናቀቀው ኢትዮጵያ የብድር መስፈርቶቿን ማሟላት ባለመቻሏ ነው ተብሏል። የዓለም አቀፉ የገንዘብ ድርጅት IMF በዚህ ወር መጨረሻ ላይ በዋሽንግተን ዲሲ ሌላ ድርድር እንደሚካሄድ አስታውቋል። ቻይናን የማይጨምረው ገንዘብ አበዳሪ ሀገራት ስብስብ የሆነው ፓሪስ ክለብ ኢትዮጵያ እስከ መጋቢት 22 2016 ድረስ ከIMF ብድር የማታገኝ ከሆነ እስከ 2025 መክፈል ያለባትን ብድር ለማገድ የተደረሰውን ስምምነት ውድቅ እንደሚያደርግ መግለጹ ይታወሳል። የፓሪሱ ቡድን ቀን ገደቡን ተግባራዊ እንደሚያደርግ ግልጽ ባይሆንም ኢትዮጵያ የክፍያ ጊዜዋን ቀደም ብሎ ለማራዘም በ2023 ከቻይና ጋር ስምምነት ላይ ደርሳለች። ከ2022 የብድር መክፈያ ቀን ጀምሮ ያለ IMF ብድር እየተንቀሳቀሰች ያለችው ኢትዮጵያ የዋጋ ንረት፣ የውጭ ምንዛሬ እጥረት ችግሮችና የውጭ ብድር ክፍያ መጨመር በመሳሰሉ ችግሮች እየተፈተነች ትገኛለች። ባለፈው ህዳር ወር ላይ ኢትዮጵያ መክፈል የሚጠበቅባት 1 ቢሊዮን ዶላር የዩሮ ቦንድ ዕዳ አለመክፈሏም ይታወሳል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።